እንጀራ ተግማሿን በዛ ባለ በእንትኑ ድብቅ አድርጌ ከዛ በኋላ ጥርሴን ከአንድ እንጀራ ከግማሹ ላይ ጥርስ ጨመርኩበት። ጥርሴን ኋላስ በልተው የታቸውን ነው። አንቺዬ አንቺ ከብቶች እኮ ውሃ አልጠጡም።
እንዴ እና ሂድና
እንሂድና እናጠጣችሁ። በይማ እንሂድ እንሂድና እናጠጣ።
አልሰስትም።
ነይማ እናጠጣችሁ። ያ መጋሉ እንትን አላል ነው እርሻ ልንወስደው እንጂ ነው አሁን። ነይማ አሃ ነይ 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 ቶሎ ቶሎ እናጠጣቸውና እንትን እንበል። ለነገሩ እየበሉ ነው ከብቶቹም አሁን። ነይ እንበልና ኦሃ ኦሃ ኋላስ እናጠጣቸው። ያ ኧረ ይዘሽው ነይ እሱን። ኧረ እንደው ምን አይነት እንደው ታያቸው ያኛውን መልሽውማ እንዲያው ዝም ብለሽ ኧረ እንዲያው ቅጥ የሌለሽ ሴትዮ። ኧረ ብርታሉ ኧረ ወዲያ እንደው አንቺስ ና
አንተ ግን ምን ነካ?
አዎ ተዛ ተዋው እናጠጣ ዋ እናጠጣቸው ብዬ እኮ ነው።
አንተዬ
ነው ጠጥተዋል።
ስማማ አንተዬ እዛ ጋር ቁልቋል እኮ ይበላል ድሮ።
ኧረ ኧረ ተው እሱን ሳንበለው።
ኧረ ቅጠፍልኝ።
ኧረ ተይ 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 የለውም ገና አላሸተም አላሸተም ተዛ አላሸተም የለውም።
ናስኔው አትስነፋ።
አሃ ከብቶቹን ሳናጠጣ እንዲያው አንቺ ደግሞ እንዲያው ለሆድሽ እንዲያው ኧረ ምና በከላሽ እንዲያው ነይ ነይ እንዲያ አንጋ ነይ መቼም ቆርጣት ነው የሚሆነኝ መቼም። ኧረ ወዲያ ይኸው ገና መቻሸተ የለውም እኮ አ እስቲ ነይ ነይ እስቲ እዩ እስቲ ነይ ነይ ቆይ እስቲ ይኸው ገና መቼ አባቱ ኧረ አሽቶ ብለሽ ኧረ አንቺ መሀን ነው መሰል
የለውም። እሺ በቃ የለውም በቃ እሺ ኧረ የለውም የለውም። ድሮ ነበረው እኮ
ይሄማ አንቺ ግን እንዳለሽ እሾህ ብቻ
ድሮ ግን ይሄንን ስበላ ነበር ዝም ብዬ
ውሃ መበላትማ ይበላል ይበላ ነበረ። እስቲ ኧረ አንቺ ገና አላሸተም የለውም።
ከብቶቹ እንመልስ።
ኧረ መካን ነው አንቺዬ። ኧረ
እኔ ዱላ ላምጣ ቆይ።
አንቺ ደግሞ በምኑ ኧረ እንዲያው እቺ ልጅ እናንተ አሃ
ይሄን ዱላ ገንጥልልኝ።
አምጪ እስቲ እንኪን ያዢው። አይ አይ ብርጣሉ
እንደው ለእኔ ብቻ ቅርንጫ አታውጣ ገበሬ።
ኧረ ወዲያ ኧረ ወዲያ እንዲያው አንቺ አሁን አንቺ ሴት ተብለሽ ኧረ ወዲያ ይሄ ክላሽ
አንጣ በቃ ኧረ እንዲያው ከከብት ከበረት አስወጣኝ ብሎ ነው ነዳው።
ራ እኔ ዝም ብለሽ እዚህ ቁጭ ብለን እናውጋ። ራ ታያችሁ ራ አንቺ ቢጠማቸውን ያውቋቸዋለሁ የእኛን ከብቶች። ተይ መጋል አፍ አፍ አለው እናት የኔ ራ ተይውማ ዝም ብለሽ ኧረ ሂድ ነይ ዝም ብለሽ ቁጭ ስሚው ነይ ነይማ ዝም ብለሽ ቁጭ ብለን እናውጋ።
አታናድድ። አልቀመጥም።
አንቺ ነይማ ዋ አንቺ ኧረ ይህቺ ሴትዮ እናንተ ብርታሉ ነይማ ዝም ብለሽ
የገበሬ ሰነፍ አንተ ጣለብኝ።
አንቺ ነይማ ዝም ብለሽ ቁጭ በይ። ነይ ቆይ ቆይ ነይማ ነይ አፈር ስሆን እንዲያው ናፍቀሽኛል። ነይማ ኧረ ነይማ ኧረ አንቺ
ስንት ስራ ይሰራል። ልመታኝ ነው።
ነይማ ዝም ብለሽ ቁጭ ብለን እናውጋ፣ እናጠጣችኋለን በኋላ። ስሚማ እንዲያው ስለ
ከብቶቹን የሚጠጡት
ታያቸው ጠጥቷል። አንቺ ጠዋት እዛ አተላውን ጠጥቷል። ከአባ ካሴ ነበራችሁ የሰንበት የሆንትን አተላ እሱን እኮ ጠጥቷል። ትንሽ ጎርጎጭ አድርገዋል። ውሃ ይበቃችኋል እንጂ እኛስ መች ጠጣን?
ማቅጦሽ ሄደህ ከብቶቹ ፈንደለላ
እንዲያው ተጠጡስ እንዲያው ካልሽም በጎቹን ነው በኋላ የምናጠጣቸው።
እሺ ና እናጠጣ። አልግጣ
እንዲያው አንቺ አልናፈኩሽም?
እኔ ምን ማታ ያቆስሉኛል፣ ምን ይናፍቁኛል?
እና ታዲያ እንዲያው ቁጭ ብለን ትንሽ እናውራ።
ቀንም እንዲያው ልቤ ጥልጥል ነው እንዳሻቸው።
ትንሽ እናውጋማ። ይኸውልሽ ስሚ፣
ያንተ እኮ ይኸውልህ እንደው ከገደሉ ካፈር ገደሉ ሄዶ አይደው በሬ ይብላ ላሚቱ ወተት ልትሰጥ ትብላ።
እኔ እንዲያው
አንተ ደግሞ እንደው በቃ ወሬ ማግጦሽ ነው ስራ።
እኔ እንዲያው ይኸው ተወለድኩ ጀምሮ 15 ዓመት ነው እርሻ ያረስኩ እንጂ በቅንጦት ነው ያደግኩት። እውነቴን ነው። አባት እያረሰ ነው የሚያበላኝ።
እና አባትማ ታዲያ ላም ቀንዷ
እንዲያው 15 ዓመት አረስኩኝ። ምን አገኙ? ይኸው አምስት ላም ነው ያለኝ። ምን አምስት ላም 80 በግ ነው ያለኝ። ምን
እና ታዲያ በመስራት
ምን 80 በግ ምን አለው ደግሞ አሁን ሽጠን ከተማ ብንገባ ምን ባዶ ባዶ እኮ ነን። የአንድ ወር ቀለብ ራሱ አይሆንንም።
ጣስዬ
የአንቺዎቹም ያው መሀን ናቸው እነዛ እሱማ ተመስገን የሚባል እሱማ ተመስገን የሚባል
ተመስገን ስንት አለ ምን ነካ?
እና አሃ እኛ የለፋነውን አስቢው እንጂ አንቺዬ። አሃ
እና ብንለፋ ከሰው በታች ሆነን አልኖር።
እሱማ ልክ ነሽ። መቼም ተመስገን እሱማ ተመስገን ነው የሚባል ተመስገን ነው የሚባል ቢሆን
አሁን በጎቹም ተመስገን ላሚቱና በሬውም
አሁን ደግሞ 80ው እንደው ተሰማንያው እኮ ወደ 60 የሚሆነው ሴት ናቸው፣ ይወልዳሉ። አሁን እንደው አጎጥጉጠዋል አጎጥጉጠዋል ይወልዳሉ።
እኔ አሁን
አሁን እነሱ ሲወልዱስ 120 ነው የሚሆኑት። እየደመርኩ እኮ ነው። 10 ጊዜ ቢወልዱ ዝም ብዬ መታወት 10 ጊዜ 60ው 60ው
ናገርህ
ፎቅ ፎቅ ነው የምንሰራ እናቴ ከተማ ገብተን
መስራት አያንስክ መሄድ አያንስክ።
ያን የከተምቼ ሰው እንዲያው ያን የከተምቼ ሰው ይሄን እንዲያው በ10 ሳባዛው ስንት ይመጣል መሰለሽ? ወደ ስንት በግ ይሆናል መሰለሽ? ብዙ በግ ነው ብቻ። ያን ሽጠን ይሄን የከተማ ሰው ዝም ብለሽ ቦላሌያችን እኔም ቦላሌን አንቺም እንዲያው ድንቅ ድንቅ የሆነ ይሄ ይሄን እንዲያው ይሄ አሁን እኔን ተለብሽው እንዲያው አደራሽ እንዲያው ይሄን ምናምንሽ እንዲያው እዛ ከተማ ይዘሽብኝ እንዳትሄጂ።
ይሄን አድርጌ ነው የምሄደው። ምክንያቱም ባህል ልጥልልህ ነው እንዴ?
ይኸውልሽ ኦራ አንቺ ኪንጂ እንደዛ እንዴት ነው የአዲስ አበባ ሰው ይሳደባል?
ጣስዬ
እንዲያው አያከራዩንም ቤት ራሱ እንከራይ ብንል እንደዚህ አይነት ጉትትሽን አንቺ ምን አይነት አቁማዳ ናት እናንተ።
አንተ
ዝም ብለሽ ድንቅ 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 የሆነ ልብሳችን ለብሳ እኔም ቦላሌን እገዛለሁ፣ አንቺም እንዲያው ምርጥ ምርጧን እቺ ቀሚስ እንገዛና ዝም ብለን በዛ ቦሌ በሚባለው መንገድ ፎለል ፎለል ስንልሳ ሆይ መገን ታየኝ።
እስማ እንዲያው እኔ በባዶ እግሬ ነው የምሄደው። አስፋልቲቷ እንደው
ኧረ እንዲያው ተይኝ እናት፣ ስንት እዛ የቻይና ጫማ አላሉ እንዲያው በሳምንቱ ነው እንጂ እንዲያው የሚፏድሽ እሱ እንዲያው በመቶም በሁለት መቶም እየገዛን እንዲያው እሱ እንለብሳለን።
እንግዲህ እንዲህ እናደርጋለን። ጣስዬ ከብቶቹን እንሽጥና በጎቹንም እንሽጥና በቃ እንግዛ የፈለገ ቤት እንገዛ ቤቱም እንገዛ
እሱንማ ብለን መስሎ ቤት ያስገዛል።
ይበቃናል።
800 በግ 800 በግ ሽጠሽ ቤት ልገሽ አፈር ልብላ።
እና እና እና
አይ ስንት ብር ሊሆን 800 በግ ስንት ነው የሚሆን? ያውም ተወለዱ ነው 60ዎቹ በግ ተባስተው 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 800 ይመጣሉ ብዬ ነው 800 በግ ያልኩሽ። ገና ስንት አይ እናቴ እንዲያው መንግስትስ ቢወርሳቸው እነዚህ በጎች
ጣስዬ እንዲህ እናድርግ። አይወርሳቸው እና ልንገርህ ጣስዬ
እንዲያው ከተማ ስንገባ እንዲያው መንግስቱ የቀበሌ ቤት ቢሰጠና እንዲያው እሱን ታሳይ ዝም ብለሽ እንዲያው ተኪራይ ቤት ብንወጣ ይህን 800 በግ ሽጠን ብራችን ያዝ አድርገን ይኸው ልክ እንደች እንደቋጠረሻት ብሩን በዚህ እኔ በዚህ እናቴ ቁጥርጥር አድርገን የመንግስት ቤት ቢሰጠን
እንዲያው ኧረ አይሆንም ጣስዬ፣ አንተማ ብር ወንድ ልጅ ከያዘ ይጨርሳል። እኔ ጋር ነው
ኧረ እኔ አልጨርስም እናቴ። እኔ
አንተ ውሃውም ውሃም ያምርሃል።
ኧረ ውሃ ቤታችን ነው እንትን ምንል ቢሆንም እንዲያው ወጣ ብል እንዲያው ያቺ አረቂዋን ያቺ የጎጃሟን አረቄ አምስት ስድስቷን ዝም ብለሽ ላፍ አድርጌ ቤቴ ነው የምገባ።
አዲስ አበባ እና ጣስዬ እንደው ከተማ የለ እንደው ብሪቱን ጭርስ ካረገ
ኧረ እንደው ተይ እናትዬ፣ አውቀዋለሁ የከተምቼ ሰው እናቴ አባይ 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 ይልሻል።
ጋር የሚቀመጠው
የአንቺን ሊያስወጣ እኮ ነው። ኦሃ እኔ ሞኝ ነኝ እንዴ?
አልሸሽም እያልክ ነው።
ኧረ ወይ ሰምቼው አባይ አባይ ሲለኝ ወየ ክንዳለም ክንዳለም እለዋለሁ። ጥርስ ነው የሚሰጣሉ አዲስ አበባ።
ኧረ ወይ ኧረ
ኦ ጠፍቶኝ አዲስ አበባ ሰው ጥርስ እነሱማ እናቴ አውቃቸዋለሁ። ይኸውልሽ እነሱ አበባዬ ክንዳለም ለምለሜ እንጀራዬ ሰፈፊያ ይሉሻል።
እሺ
ታዲያ ብርሽ ሊያስወጥ እኮ ነው። አንቺ ደግሞ ዝም ብለሽ እኝ ማለት ነው እኝ ነው።
እሺ
ኧረ የአዲስ አበባ ሰው እናቴ ዝም ብለሽ እኝ እያልሽ ጥርስ መስጠት ነው። ከቤት ሲመጣ አብሮ እኛ ጋር ቁራሹን አብሮ እናበለዋለን። ታበላስ አበባዬ ሲልሽ ኧረ ጥርስሽን ዝም ብለሽ መስጠት ጥርስሽን እንሰማለን እኮ በወሬ ያቺ አያካሴ ልጅ እኮ እዛ ሰንብታ ነው የመጣች አሉ።
እንዲያው ልንገርህ አልሄድክ እንዴት እሺ
እሷ አወጋችኝ። እንዲያው የሄድኩ ጊዜ አለሽ የጎጃም ሞንዳላ ጤፍ እንጀራ አለሽ ወስጄ እንትን ብላ ቀረብ ባረግላችሁ አለሽ በሽሮ እንጀራ አባ እታለም አዛ እንዲያው ተገርሜ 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 አለች።
እሺ
እንዲያው ነገረ ስራቸውን ሳያችሁ አለሽ እንዳለ አምስቱን እንጀራ በአንድ ጊዜ ሊበሉት አለሽ።
እሺ
ኦሃ ያያ ካሴ ልጅ አለሽ አንድ እንጀራ ተግማሽ ቀረብ አረኩና አለች። ስንት ቀረ? ሶስት እንጀራ ተግማሽ እሱ ሊበሉ አበይ ብይ እንጂ አዲስ አበባ አየሩ እንዴት ነው? ተመቸሽ ተመቸሽ ወይ አለ። አሃ እዛ ሊበሏት አይደል ያችን በአንድ ቀን ሶስት እንጀራ ተግማሿን በዛ ባለ በእንትኑ ድብቅ አድርጌ ከዛ በኋላ ጥርሴን ከአንድ እንጀራ ከግማሹ ላይ ጥርስ ጨመርኩበት። ጥርሴን ኋላስ በልተው ቤታቸውን ነው አፈር ልብላ በልተው ወደ ቤት እንጂ ውሃ እና እሷ አስተምራናለች። እሷ እኮ እንደው የሰፈሩን ሰው ሁሉ አንቅተዋለች። ኡራ እንደው አፈር ልብላላት። ስሚ እንጂ እንደው ስጋ አላመረሽም? እንደው ያንን ጠቦት እንደው ብናርደውስ እንደው ገና ምን እሱ አይወልድ ዞሮ ዞሮ ወንድ በግ እኮ ወይ መሸጥ ነው ወይ ደግሞ ሲበላ ነው የሚያምርበት።
እንግዲህ አሁን
እንዳንሸጠው አንድያችን ስንሄድ እንሽጥ።
እሺ።
ተያ በኋላ ዝም ብለሽ አንዱን ጠቦት ያን በጋራጅ እንጥረው። እኔ አላርድም እዚህ በኋላ ከተምቼ ነው። የዚህ በኋላ እኮ በቃ ልንሄድ አይደለ? በቃ ከተምቼ ነው። እንግዲህ 5 ብርም 6 ብርም እየሰጠን እንግዲህ በሳንቲም ማሳረድ ነው እንጂ አንቺ ከተማ ስትገቢ እንትን ነው መሆን ያለብሽ። እንደ ከተምቼ ሰው ነው መሆን ያለብሽ። እንትኑን አሳርደሽ ስጋውን እዛው ከትፎ አርዶ ከትፎ እቤት የሚያመጣ አንቺ አትከትፊም። አንቺ ምንድነው ማድረግ ያለብሽ? ሽንኩርቷን ምኗን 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 አድርገሽ ያን ስጋ ከትፎ አርዶ ያመጣል። መስራት መብላት፣ ሌላ ስራ አንሰራ። ዝም ብለሽ ቁጭ ብለን እስክንሞት ድረስ ይሄን 800 በጋችንና ስንት እነዛ በሮቹን ሽጠን ቁጭ ብለን ነው የምንበላ። ስራ አንሰራም። ስራ አንሰራም። የለም ስራ የለም። ስራ አንሰራም። ብሩ ሲያልቅ እዛው ተመልሰን ወደ ሀገራችን እንመጣለን፣ ወደ ገጠር። ኧረ ተተስማማሽ እንደዚህ እንስማማ።
እኔ አልስማማም። እኔ የገበሬ ልጅ ነኝ። የገበሬ
በከተማ ውሃ ከተማ ገብተሽ ምኑን ልታርሺው ነው? ኦሮች ባላ እንደ ሆድሽ አይሞላም ቦሬ
አንተ ደግሞ ስራ ስቋምጥ ነው የምለው። ምን ጊዜ አግኝቼ ነው ከማወራ?
ኧረ ያንቺ ይለያል እናትዬ። እንደው አደራሽ እንደው እዛ ከተማ ገብተንማ እንደው እንደዚህ ወሬ ሰንጠቅ እንዳትል። እንደው በወሬ ስሚ እንጂ እነዛ ከብቶች የማን ናቸው?
የተለመደ ነገር የት ይቀራል? ወዴት አደርገዋለሁ?
አንቺ የሚያካክሉት እነዛ የእኞቹማ እዚህ መስሎ ያሉት የማን ናቸው? የማን ነው እነዛ? እና ታዲያ የእኛ ማሳ እያስገባች
አይቷቸው ተዋቸው ጋር
ኧረ ይመልስ። ኧረ ተው መልሳቸው። ኧረ
ተው እንጂ
አንተኛው ኧረ ሰውዬ ኧረ ተው ጨረስከው
እንዴ የብሎ
ኧረ ተው ጨረስከው። ኧረ ኧረ ተው መልሳቸው።
ጣሴ ጣሴ ኧረ ምን ነካህ?
እያየሻቸው 50 50 አድርጎ እኮ ነው ያስገባቸው።
የብሎ እሺ ና ልንገርህ ጣስዬ
እንዴ በእኛ ሀብታም ሊሆን ኧረ ተመልስ። በሕግ አምላክ አንተ ሰውዬ መልሳቸው።
ኧረ ጣሴ ዝም በል አልኩህ። እኛም ከተማ የምንገባው ማጋጫ ቦታ
እና ቢሆንሳ እንደው ይኸውልሽ ከእኛ መሬት አስገብቶ እያለ አየጉድ አየጉድ
ምን ነካህ ነው እኮ የምልህ ጣሴ።
አየው አንድ ሳንድስ የሚያካክሉ የሆኑለት በእኛ ሳር እኮ ነው በእኛ
እኛ ከተማ ልንገባ ማጋጫ እንትን አይደል
እና ቢሆንስ ውሃ እና እኛ ለቀን እስክንወጣ እዛው ከመሬቱ ያበላል እንጂ ቢሆንስ ኋላስ
ምን ነካህ እንዘንለት እኛም እኮ ከተማ ስንገባ የሚያዝንልን ይጥልልናል እግዚአብሔር።
ኧረ
እውነት ምን ነካህ?
አብላቸው አግባ አብላ እንግዲህ ብላለች እንግዲህ አብላ
እንደዛ ነው እንዳቻ ነው ሰው ሲመክርህ እንዲመለስ ብለህ እንደው እንደው ዝም ብለህ
ይሁን ይሁን። አይ እንደው ሳያስፈቅድ ዝም ብሎ አምጥቶ ከተታቸው እኮ እሱስ ልክ ነሽ።
ግትር አትሁን። ግትር መሆን
ስታዝኚ አዛኝ ይሰጥሻል።
አዎ እንደ ከተማ ስንገባ አሁን ኑ እዚህ ተቀመጡ ቤት ኪራይ አትከፍሉም የሚሉን ሚሊዮን ሰው ሊሰጠን ይችላል።
ኧረ አይ እንደዛ ከሆነስ እንደው ጥሩ።
እግዚአብሔር
እንደዛ ከሆነማ እንግዲህ የኞቹንም መቀላቀልና ብላቸው
እንደው ምን ነካህ ሰውዬ ግን ናችን እንዳቸው አዎ እንደው አንተ ቁጭ ብለህ እንደ ገበሬ አትሯሯጥ፣ ሳር አታይድ።
እንዳቸው። ኧረ ወዲያ ምን ስራ ምን ይሰራል ብለሽ ነይ ወዲያ።